ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
በካሊፎርኒያ ግዛት ሎስ አንጀለስ ከተማ በተከሰተው ለያዥ ለገናዥ ባስቸገረው እሳት አደጋ ኢትዮጵያውያን ምን እየሆኑ ነው የሚለውንና ከጉዳዩ ጋር በተያያዘ አሁናዊ መረጃዎችን እናደርሳችኋለን። ውድ የሀሌታ ቤተሰቦች አብራችሁን ቆዩ። በአሜሪካ ግዛት ካሊፎርኒያ ውስጥ ተከስቶ ሳምንት ባለፈው ሰደድ እሳት ምክንያት እስካሁን 26 ሰዎች መሞታቸው ታውቋል። ከሟቾቹ መካከል 16ቱ ኤተን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ዘጠኙ ደግሞ በፓሊሳዴስ አካባቢ መሆናቸውን ፖሊስ ገልጿል። በተጨማሪም ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናት ተናግረዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡት መካከል አንዷ ነች። በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ አድርጋለች። ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታ ሰጥቻለሁ ትላለች። መኖሪያ ቤቶችንና ተቋማትን እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያውያን ማህበረሰብ እንዳልተጎዳ ትዕግስት ትናገራለች። የእሳት ቃጠሎ የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትልም አስረድታለች። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በኤተን እሳት ወድመዋል። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎ ውድ በሚባሉ አካባቢዎች ላይ ከመከሰቱ የተነሳ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታዋ አካባቢ ከሰደድ እሳቱ ቅርብ እንደሆነ ትገልጻለች። እሳቱ ወደዚያ እያመራ ነበረ። ወደ አካባቢው ሲደርስ አስቆመውታል ብላ የንግድ ቦታዋ በእሳት አደጋ ሰራተኞች ጥረት እንደተረፈላት ገልጻለች። እሳቱ የተነሳው የአበሻ ገና ቀን ነበረ። ከቤተ ክርስቲያን ስንመጣ ነው የጀመረው። ጓደኞቼም ነበሩ። በጣም የሀብታም ሰፈር ከሆነው ከማሊቡ ነው የጀመረው። እዚህ ይደርሳል ብለን አላሰብንም ስትል ከሳምንት በፊት ሰደድ እሳቱ ሲነሳ የነበረውን ሁኔታ ታስታውሳለች። ቀኑ ሙሉ ሌሊቱን ሙሉ እሳት ቀጠለ። ከዚያም ተቃራኒ ወደ ሆነው ወደ ፓሳዲና ተሻገረ። በነጋታ ወደ ሆሊውድ ሂል፣ ከዚያም ደግሞ ወደ ስቱዲዮ ሂል ተሻገረ። በጣም ሊታመን የማይችል ነገር ነበረ ስትል ትገልጻለች። በዚህ ሰደድ እሳት የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን ቢኖሩም እሷ እስከምታውቀው ድረስ የሞቱ አለመኖራቸውን ትዕግስት ትናገራለች። በእሳት አደጋው ሕይወቱን ያጣ ወይም የተጎዳ አበሻ አላውቅም። ምናልባት የታመሙ ሰዎች ሊኖሩ ይችላሉ። በንብረት ላይ ጉዳት የደረሰባቸው ጥቂት ኢትዮጵያውያን እንዳሉ አውቃለሁ። የተወሰኑት ቤታቸው ሲጎዳባቸው፣ ጥቂቶች ግን ንግዳቸው ተጎድቷል ብላለች። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሺህ ሰዎች በላይ ተፈናቅለዋል። ፊልም የማይ እንጂ የእውነት አልመስል ነው ያለኝ ስትል ነው ኢትዮጵያዊት አሜሪካዊት ትዕግስት የገለጸችው። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲነሳ ምክንያት የሆነው ኃይለኛ ነፋስ በዚህ ሳምንት እንደሚቀጥል አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስቱ አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ያሳለፍነው ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንት አና የተሰኘው ኃይለኛ ነፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ ባለስልጣናቱ አስጠንቅቀዋል። ከነፋሱ መነሳት በፊት በከተማው ዳርቻ እየተቃጠሉ ያሉትን የፓሊሳደስና ኤተን እሳቶች በመቆጣጠር ረገድ የተወሰኑ ለውጦች ታይተዋል። የእሳት አደጋ ተከላካዮች የሰዎችን ሕይወት ለማዳን ሲሞክሩ ነበረ። ባልታሰበ ሰዓት ስለተነሳ ብዙዎች ዕቃ ይቅርና ሰነድ ይዞ ለመውጣት አልቻሉም ትላለች ትዕግስት። በጣም አስደንጋጭ ነው።
ባየኋቸው ብዙ ቦታዎች በርካቶች ያለምንም ነገር ነው የቀሩት ስትልም ያለውን አስከፊ ሁኔታ ትገልጻለች። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸው የቀጠሉ ሲሆን ትዕግስት ከልጆቿ ጋር በመሆን በእሳት አደጋው ለተጎዱ ሰዎች ድጋፍ መስጠቷን ትናገራለች። የተጎዱ ኢትዮጵያውያንን አላገኘሁም፣ እዚያ ላሉ አሜሪካውያን ነው ድጋፍ የሰጠሁት ብላለች። ትዕግስት ከዚህ ቀደም በደብረ ብርሃንና በሌሎችም አካባቢዎች እርዳታ በመስጠት ትታወቃለች። አሁንም በወሎ አካባቢ ረሃብ ለተጎዱ ሰዎች እርዳታ ለመስጠት ድርጅት መስርታለች። ሰው ስለሚረባረብ የምግብና መድኃኒት እጥረት የለውም። እንዲያውም ውሃ በዝቶ ማስቀመጫ ቦታ ስላልነበረ መለስኩት። የህፃናት ምግብና የንጽህና መጠበቂያ ያስፈልግ ስለነበረ እነሱን ሰጥቻለሁ ትላለች ትዕግስት። ለመርዳት ተሰልፈን ነው የነበረው። ለመረዳት ሳይሆን ለመርዳት ነው ሰው የወጣው። የደብረ ብርሃን ሁኔታን አስታውሼ የሁለቱ ተቃራኒ መሆን ስሜታዊ ያደረገኝ ስትል ስሜቷንም ገልጻለች። ኃይለኛ ነፋስና የዝናብ አለመኖር ሰደድ እሳቱን እንዳባባሰው ተገልጿል። የአየር ንብረት ለውጥ ከሰደድ እሳቱ ጀርባ እንዳለም ባለሙያዎች ተናግረዋል። ትዕግስት ልጆቼ ተወልደው ያደጉባትና እኔም የምኖርባት ሀገር ስለሆነች የአቅሜን ማድረግ አለብኝ ትላለች። ልጆቿ በእርዳታው እንዲሳተፉ ያደረገችበትን ምክንያት ልጆቼ ከልጅነታቸው ጀምሮ ለኢትዮጵያና ለኢትዮጵያዊው ነው ስረዳ የሚያውቁኝ፣ እነሱም ያግዙኛል። በተወለዱበት አሜሪካ ችግር ሲገጥም መርዳት እንዳለብን እንዲያውቁ ነው። ወገናዊነቴና ሰብአዊነቴ ለሁሉም ሰዎች እኩል መሆኑን እንዲያውቁ ነው ስትል ገልጻለች። ኢትዮጵያዊ አሜሪካዊቷ ትዕግስት ፈረደ ቀድሞ የፋሽን ዲዛይነር የነበረች ሲሆን አሁን በሎስ አንጀለስ የራሷ ንግድ አላት። ሁሉም ሰብአዊ ሰው ችግር ሲደርስበት መረባረብ አለብን። ዛሬ ቢኖረኝ ነገ እንደማጣ አስባለሁ የምትለው ትዕግስት አብዛኞቹ በሰደድ እሳት የተጎዱ ሰዎች በጥሩ የኑሮ ደረጃ ላይ መሆናቸውን በመጥቀስ በአንድ ቀን ቤት አልባ ሆነዋል ትላለች። በእርስ በርስ ጦርነት እንዲሁም በረሃብ በሚሞቱ ኢትዮጵያውያንን ለመደገፍ ኢትዮጵያውያን እንዲረባረቡም በዛው መልእክቷን አስተላልፋለች። የካሊፎርኒያ የእሳት አደጋ ባለስልጣናት እንዳስታወቁት ቢያንስ በአምስት አካባቢዎች እሳቱ ተከስቷል። እነዚህም ፓሊሳደስ የመጀመሪያ እሳት ማክሰኞ የተነሳበት ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል። ከፍተኛ የፓሲፊክ ፓሊሳይደር ሰፈርን ጨምሮ ወደ 8000 ሄክታር በላይ የሚጠጋ አካባቢንም አውድሟል። ኤተን የሚባለው ይህኛው እሳት የሎስ አንጀለስ ሰሜናዊን ክፍል አጥቅቷል። እንደ አሌታደስ ያሉ ከተሞችን በእሳቱ እየወደሙ ነው። ወደ 5665 ሄክታር የሚጠጋ አካባቢውን የሚያቃጥለው እሳት በአካባቢው ሁለተኛ ትልቁ እሳት ነው። ሄርነስ ከሳን ፈርናንዶ በስተሰሜን የሚገኘው አካባቢ ማክሰኞ ምሽት መቃጠል ጀመረ። ወደ 271 ሄክታር የተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምረዋል። ሊዲያ ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማ አክተስን አካባቢ እሳቱ ተከሰተ። ወደ 141 ሄክታር የሚጠጋ አካባቢን አዳርሷል። 60 በመቶውን እሳት በቁጥጥር ስር መዋሉ በባለስልጣናት ተነግሯል። ኬኔት የተሰኘው ይህ የአዲስ እሳት ሐሙስ ዕለት በሎስ አንጀለስ እና በቬንቹራ አውራጃዎች ድንበር ላይ ተቀሰቀሰ። እስካሁን ወደ 404 ሄክታር አካባቢ አድርሷል። ቀደም ሲል የሰንሴት፣ ውሊድና ኦሊቫስ እሳቶችን በቁጥጥር ስር ማዋል መቻሉ ተገልጾ ነበረ። ይህ 11ኛ ቀኑን የያዘው የአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ አሁንም እንደቀጠለ እንደሚገኝ የተለያዩ መረጃዎች እየተናገሩ ይገኛሉ። እስካሁን መኖሪያ ቤታቸው ጋር እሳት ያልደረሰባቸው በከተማ ውስጥ የሚኖሩ የሚሊዮን ዶላር ዋጋ ያላቸው ቅንጡ መኖሪያ ቤቶች ባለቤት የሆኑ ባለሀብቶችና ታዋቂ ሰዎች በውድ ዋጋ የግል የእሳት አደጋ መከላከያ ባለሙያዎችን ቀጥረዋል። ባለሀብቶቹ የሚሊዮን ዶላር ቅንጡ ቤቶቻቸውን ለመጠበቅ የግል የእሳት አደጋ ተቆጣጣሪ መቅጠራቸው ብዙ እያስባለ ይገኛል። በአሜሪካ ሎስ አንጀለስ ከተማ የሚኖሩ ባለሀብቶች፣ ታዋቂ ሰዎች ቅንጡ መኖሪያ ቤታቸው ከእሳት ለመታደግ በሰዓት 2000 ዶላር እየከፈሉ ነውም ተብሏል። የሎስ አንጀለስ ከተማ ነዋሪ የሆኑት ባለሀብቶችና ታዋቂ ሰዎች የሚሊዮን ዶላር ቅንጡ ቤቶቻቸውን ከእሳት ለመታደግ የግል የእሳት አደጋ ተቆጣጣሪ ድርጅቶችን በውድ ዋጋ ቀጥረዋል ነው እየተባለ ያለ። ሁሉም የእሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ዋጋ እየከፈሉ ባሉበት ወቅት ባለሀብቶቹ እንዲህ ማድረጋቸው ተገቢነት የለውም በሚል በርካታዎች ተችተዋቸዋል። ባለሀብቶቹ የግል የእሳት አደጋ ተከላካዮቹን በውድ ዋጋ መቅጠራቸው የከተማ አስተዳደሩ ይጠብቃል የሚል እምነት ስለሌለን ነው ብለዋል። በአሁኑ ወቅት እሳቱ የሚገኝበት ሁኔታ አሳሳቢ ነው እየተባለ ይገኛል።
ይህንንም ተከትሎ የእሳቱ መነሻ ምክንያት ተደርገው የሚቀርቡ ጉዳዮች እየተበራከቱ ሲሆን፣ የካሊፎርኒያ ግዛት የሆነችው ሎስ አንጀለስ ከተማ ያለችበት መልክዓ ምድራዊ አቀማመጥ አንዱ ነው ሲሉ፣ ሌሎች ደግሞ የለም የፈጣሪ ቁጣ ነው የሚሉ ድምጾችም ተበራክተዋል። እሳቱ ከመከሰቱ 2 ቀን በፊት በነበረው ታዋቂው የፊልም ሽልማት ጎልደን ግሎብ 82ኛው ፕሮግራም ላይ የተስተዋለው አምላክ ጠልነትና ፈጣሪ ላይ መሳለቅ ያመጣው መዘዝ ነው እየተባለም ይገኛል። በኮሜዲ ስራዎቿ የምትታወቀው ኒኪ ግላዘር የመድረክ መሪነቱን ሚና ስትወጣ ላስመዘገባችሁት ውጤት ሁሉ ማመስገን ያለባችሁ ራሳችሁን ነው። ፈጣሪ እዚህ ከተማ ላይ ምንም ቤት የለውም፣ ለነገሩ አምላክ የለሽ ከተማ ነች ስትል የተደመጠች ሲሆን ከታዳሚውም የልክነሽ ማውካካት ሲያጅባት ተስተውሏል። ይህንንም ተገን አድርገው በርካታ የጉዳዩ ተንታኞች እዚህ ያደረሳትን አምላክ የረሳች ከተማ በመሆኗ የደረሰባት ቁንጥጫ ነው የሚሉም አልጠፉም። ይሁንና ይህንን ተከትሎ የመድረክ አጋፋሪ የነበረችው ኒኪ ግላዘር በኢንስታግራም ገጿ ላይ እንዲህ ስትል ተናግራለች። በጭራሽ ከዚህ በኋላ በእግዚአብሔር ላይ አልቀልድም። አጽናፈ ዓለሙን ከፈጠረ እሱ እሳት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ላደረግኩት ሁሉ ይቅርታ አድርጉልኝ በማለት መልእክቷን አስተላልፋለች። ውድ የሀሌታ ቤተሰቦች፣ አደጋውን በተመለከተ ልዕለ ሀያል አገሯ አሜሪካ መቆጣጠር ያልቻለችው በተፈጥሮ የተከሰተ ነው ወይንስ የፈጣሪ ቁጣ ነው የሚለው ብዙዎች እየተነጋገሩበት ይገኛሉ። ሀሳባችሁን አጋሩን። የፈጣሪ ቁጣ ነው ወይንስ የተፈጥሮ ክስተት? አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።